ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone verso Ronaldo! Ronaldo! Ma quanto ha saltato!
Champions again! Liverpool.
HD ስፖርትስ።
እና ክቡራን HD ስፖርቶች ነን መተናል። ከትናንት ምሽቱ የአውሮፓ ቻምፒየንስ ሊግ የሩብ ፍጻሜ የመልስ ጨዋታዎች በኋላ እንግዲህ ይሄ ፕሮግራማችን ወደ እናንተ ደርሷል። ፍጻሜው በዌምብሌ የሚካሄድ ቢሆንም እንግዲህ እንግሊዞችን ያላቀፈ ነው የሚሆነው። ሁለት የጀርመን ክለቦች፣ አንድ የስፔን ክለብ እንዲሁ አንድ የፈረንሳይ ክለብ ግማሽ ፍጻሜ ደርሰዋል። ማንሲቲ የአምናው ሻምፒዮን ነበር። እንግዲህ በሪያል ማድሪድ በኢቲሃድ ተሸንፎ ወጥቷል በመለያ ፍጹም ቅጣት ምት። አርሰናል ሙኒክ ሄዶ 1-0 ተሸንፏል። እንግዲህ እንግሊዞች አልሆነላቸውም። አምስተኛ በቀጣይ ዓመት በፕሪሚየር ሊጉ ሆኖ የሚጨርስ ቡድን እድል ያገኛል ተብሎ ነበር አውሮፓ ቻምፒየንስ ሊግ የመሳተፍ። ይሄም የሚሆን አይመስልም። ምክንያቱም ጀርመኖቹ እንግዲህ ሁሉንም ነገር ከወዲሁ የጠቀለሉት ነው የሚመስለው። በዛሬው ቆይታችን እነዚህን ሁለቱን ጨዋታዎች መሰረት አድርገን ሀሳቦችን እንሰነዝራለን። እንግሊዞቹ ምን ነካቸው? በሩብ ፍጻሜው ከዚህ ውድድር መውጣታቸው መንስኤው ምን ይሆን? ሀሳቦችን አጠር አድርገን እንሰነዝራለን። 30 35 ደቂቃ ከእናንተ ጋር ቆይታ ነው የምናደርገው። ዩቲዩብ ላይ ከሆናችሁ ሀሳብ አስተያየት ስጡን። ቪዲዮን subscribe አድርጉት፣ like አድርጉት። በነገራችን ላይ እናንተ ከወደዳችሁት በርካቶች የሚያዩታል። ጀመረን። በአካል እንዴት ነህ ብያለሁ።
ሰላም ዴቭ፣ እንዴት አለ? አድማጮች እንዴት ናችሁ? ሰላም ነው ወይ ብያለሁ።
የአልተጠበቀ ልንለው እንችላለን፣ አላቅም። እንግዲህ እንግሊዞች ድግሳቸው ዘንድሮ እዛው ሀገራቸው ነበር። የአውሮፓ ቻምፒየንስ ሊጉ በዌምብሌ ነበር የሚደምቀው። ግን እነሱን ያላካተተ ያላሳተፈ እንደሚሆን እርግጥ ሆኗል። እንዳልኩት ጀርመኖቹ ሁለት አግኝተዋል ከወዲሁ በግማሽ ፍጻሜ። ፈረንሳይና ስፔን ደግሞ አንዳንድ እንግዲህ ተካፍለውታል። በንጽጽር ማን ፍጻሜ ይደርሳል የሚለውን ከወዲሁ ስሌት መስራት ባይቻል እንኳን እንደው አንድ ሁለተኛውን እድል ከወሰድን በሚል ጀርመኖቹ ሊደርሱ ይችላሉ፣ አይታወቅም። ለነገሩ ፓሪስ ከዶርትሞንድ ራሱን የቻለ ሌላ ነገር ነው። እንዲሁም ማድሪድና ሚዩኒክም ራሱን የቻለ ሌላ ነገር ነው። አጓጊ ነው። ብቻ ከዚህ በኋላ የሚደረገው ነገር ሁሉ አስገራሚ ነው። ግን ብዙዎች የጠበቁት በተለይ የአርሰናል እንዲሁ የአምናው ሻምፒዮን ሲቲ ጉዳይ ትናንት መቋጫ አግኝቷል። አንድ ገብቶበት ሲቲ አስቀድሞ የኋላ ኋላ ተመለሰ። ግን 120 ደቂቃ ከሄዱ በኋላ በስተመጨረሻ አልቻሉም። በመለያ ፍጹም ቅጣት ምቱ ተሸንፈዋል። አርሰናል እጅግ እንግዲህ በሁለቱም በኩል ትርጉም የሌለው የሚመስል አይነት አሰልቺ ጨዋታ አየን። ሁለቱም ብቻ አጋጣሚዎችን አግኝተው ጎል አግብተው ካልሆነም ደግሞ እርስ በርስ ተከላክለው ወጥተው ፔናልቲ ለመድረስ የሚሞክሩበት አይነት ጨዋታ ይመስል ነበር። ግን አጋጣሚዎችን ሲያሸት የነበረው ባየርን አገኘ በኪሚች አማካኝነት አስደናቂ ቴስታ፣ እሷኑ ጠብቆ 25 ደቂቃ ደግሞ እንዴት መዝጋት እንደሚቻል፣ ኳስን ሰዓትን እንዴት አድርጎ manage ማድረግ እንደሚቻል አሳይቶ አርሰናሎችን አሸንፎ ወጣ። የአርቴታ ቡድንም እንግዲህ ከግማሽ በኋላ ከ45ቱ በኋላ ሰሞኑን ይነሳበት የነበረው የ game management issue፣ ጨዋታዎችን ለመቀየር የሚደረግ ጥረት፣ የተጫዋቾች ለውጥ ድክመት ወይም ደግሞ ለውጥ ያለመስራት ሂደት፣ የተለያዩ ድካም፣ ብዙ ነገሮች ተነስተውበት ተሸንፎ ወጥቷልና አስገራሚ ነበር። ከጨዋታው በፊት ከጠበቅነው ካልጠበቅነው ነገር እንነሳ እስቲ።
የሁለቱንም ጨዋታዎች ከአሰላለፍ ጋር የተገናኙ ጉዳዮችን በተወሰኑ ደቂቃዎች እንመልከትና ከዛ ወደ ጨዋታው እንመለከታለን። የአርሰናልን እና የሙኒክን ጨዋታ እናስቀድም። ዴቭ፣ ጨዋታ አሊያንዝ አሬና ላይ ነው የተደረገው በትናንትናው ዕለት። ከባለፈው ጨዋታ የነበረው ቅያሪ አንድ ብቻ ነው። በአርሰናል በኩል የቶሚያሱ በግራ መስመር ኪቪዮርን ተክቶ በዚህኛው ጨዋታ ተሰላፊ መሆን፣ ከዛ በኋላ በአስቶን ቪላ ጨዋታ ዚንቼንኮ እዛ መስመር ላይ እንደነበረ ይታወቃል። አሰልጣኝ ሚካኤል አርቴታ ቶሚያሱን ምናልባት የሊሮይ ሳኔ እንቅስቃሴ የተሻለ መሆኑን ተከትሎ፣ በተለይም ደግሞ ሊሮይ ሳኔ ያጠበበ በቀኝ half space ኡ ላይ በደንብ የሚጠቀም ተጫዋች እንደሆነና ባለፈው አርሰናልን ካስቸገሩት ተጫዋቾች አንደኛው እንደነበር የሚታወቅ ነው። ግብ የተገኘውም በዛ አጋጣሚ እንደነበር ወይም በዛ መስመር በመጣ ኳስ እንደነበር እናስታውሳለን እና ያንን ቦታ ጥብቅ ከማድረግ አንጻር ቶሚያሱን ከዚንቼንኮም ከኪቪዮርም አስቀድሞና በአንድ ለአንድ ግንኙነት ከሁለቱም የተሻለ ልምድ ያለው ቶሚያሱን እዚህ ቦታ ላይ አሰልፏል። በአስቶን ቪላው ጨዋታ ዚንቼንኮ እንደነበር አንስቻለሁ። በቪላ ጨዋታ ዴክላን ራይስ እንደዚሁ 6 ቁጥር ሆኖ ነበር። አሁን ወደ 8 ቁጥር ተመልሷል። ጆርጊኒዮ በቪላው ጨዋታ አልነበረም። ለዚህ ጨዋታ ተብሎ የተቆጠበ ይመስላል። ለትናንትናው ጨዋታ ግን 6 ቁጥር ላይ እሱ መጥቷል። ካይ ሃቫርትዝ ወደፊት መስመሩ ወይም ወደ false nine ነቱ ተመልሷል። በትናንትናው ጨዋታ ባለፈው ጨዋታ 8 ቁጥር ሚናን ወስዶ እንደነበረ እናስታውሳለን። የጋብሪኤል ማርቲኔሊ ደግሞ ባለፈው ጨዋታ ራሱ ኤምሬትስ ላይ በነበረውም ጨዋታ ቋሚ ነበረ። ከዛ በኋላ የባለፈው ሳምንት የፕሪሚየር ሊግ ጨዋታ አልፎት ነበር። ትሮሳር፣ ጄሱስ ከቪላ ጋር በነበሩት ጨዋታዎች እነዚህ ተጫዋቾች ነበሩ። ነገር ግን አሰልጣኝ ሚካኤል አርቴታ እነዚህን ተጫዋቾች አስቀምጦ ባለፈው ልክ እንዳነሳሁት የቡድኑ ዋና የምትለውን ምርጫ ነው ያደረገው ወሳኝ ጨዋታ ከመሆኑ አንጻር፣ ምክንያቱም ቶሚያሱ ብቻ ነው የተቀየረው። በሙኒክ በኩል የግዴታ ለውጥ ቢሆንም አልፎንሶ ዴቪስ በቅጣት ምክንያት የለም። ስለዚህ ኑሳይር ማዝራዊ ይሄ ሞሮካዊ ተጫዋች በዛ መስመር ሊኖር ሆኗል። ሰርዥ ግናብሪ አለመኖሩን ተከትሎ ራፋ ጌሬሮ ጥሩ እንቅስቃሴን በጨዋታው ያስመለከተው ፖርቱጋላዊ ተጫዋች እሱን ተክቶ ተጫውቷል። ከአሰላለፍ ጋር የተገናኘው ከአርሰናል ጋር ያለውን ጉዳይ በዚህ መልኩ ካነሳ እንደው የማድሪድንም በዚሁ ነካ አድርገን በኋላ ጨዋታው ላይ ትኩረት እንድናደርግ፣ የማድሪድ እና የማንቸስተር ሲቲ ጨዋታ ኤቲሃድ ላይ የተደረገ ጨዋታ ነው። ማንቸስተር ሲቲ 1-1 አጠናቆ በመለያ ምት 4-3 ተሸንፏል። በሁለቱም በኩል ዴቭ ከተመለከትከው ባለፈው ሳምንት የነበራቸው ማድሪድ ከማዮርካ፣ ማንቸስተር ሲቲ ደግሞ ከሉተን፣ ማድሪድ ከሜዳ ውጪ ነው። አምስት አምስት ተጫዋቾችን አሳርፈው ነው ወደዚህኛው ጨዋታ የመጡትና more fresh ሆኖ እነዚህ ተጫዋቾች መጥተዋል። እርግጥ ተቀይረው ገብተው የተጫወቱ ተጫዋቾች አሉ። በሲቲ በኩል ዎከር፣ ሮድሪ፣ ቤርናርዶ ሲልቫ፣ ፊል ፎደን፣ ግሪሊሽ አይነት ተጫዋቾች ባለፈው በሉተኑ ጨዋታ አልነበሩም። አሁን ግን ወደ ሜዳ ተመልሰዋል። በዛ ጨዋታ የነበሩት እነ ኬቨን ደብሮይነ እነ ኤርሊንግ ብራውት ሃላንድ በዚህ ጨዋታ ላይ ነበሩና ብዙ ጊዜ የምናነሳት ነገር አለች። ማንቸስተር ሲቲ በግራና በቀኝ በሚሆንበት ጊዜ more ከትልልቅ ቡድኖች ጋር ሲጫወት አማካኝ ክፍሉ ብልጫ እንዲወስድና ኳሱን control አድርጎ ልክ እንደ ትናንቱ አይነት ጨዋታን እንዲያሳልፍ ቤርናርዶ ማነው ጃክ ግሪሊሽን ከዶኩ አስቀድሞ እንደሚመርጠው ይታወቃል እና በደንብ ሲቲ በደንብ possess እያደረገ እንዲወጣ የሚያስችል ምርጫ ነበረ። ቤርናርዶ አንድ ሮድሪን ብቻ ነው በተከላካይ አማካኝነት የተጠቀመው። ሌሎቹ ከኳስ ጋር ምቾት ያላቸው፣ ማንቸስተር ሲቲ ኳስን መቆጣጠር ቢፈልግ ያንን ማድረግ የሚችሉ ተጫዋቾች ብቻ ነበሩና ከባለፈው የሉተን ጨዋታ 50% የተጫዋቾች ለውጥን አድርጎ ነው ወደ ሜዳ የገባው ብንል ቁጥሩ ያን ያክል የራቀ አይሆንም። በማድሪድ በኩል የቹዋሜኒ በቢጫ ካርድ ምክንያት ይሄኛው ጨዋታ አልፎታል። ስለዚህ አምበሉ ናቾ ወደ ተከላካይ መስመር መጥቷል። ባለፈው በማዮርካውም ጨዋታ እሱ ነበረ። ከዛ ውጭ ማዮርካ ጨዋታ ላይ ሮድሪጎ፣ ቪኒ አልነበሩም። ቪኒ ተቀይሮ ገብቷል። ባለፈው ጨዋታ ሮድሪጎ ሙሉ 90 ደቂቃን አርፎ ነው የመጣው። ኤድዋርዶ ካማቪንጋ እና ቶኒ ክሮስ ሁለቱ ወሳኝ አማካኞች በዛ ጨዋታ አልነበሩም። እርግጥ ካማቪንጋ ተቀይሮ ገብቷል። ካርቫሃልም በዛ ጨዋታ አልነበረም እና ልክ እንደ ሲቲ ሁሉ 50% ተጫዋቾችን ከማዮርካው ጨዋታ ለውጠው አሰልጣኝ ካርሎ አንቸሎቲ ወደ ጨዋታው ገብቷልና ከጨዋታው በፊት ሊነሳ የሚችለው ነገር ይሄ ነው። ሲቲ more ኳስ possess ለማድረግ እንደሚፈልግ ትጠብቃለህ። የመጀመሪያው ጨዋታ ላይ ሲቲ ከሜዳው ውጪ የነበረው እንቅስቃሴ፣ የነበረው ተነሳሽነት ሜዳው ላይ ማስ በቃ የሆነ ነገር አድርጎ ማንቸስተር ሲቲ ያልፋል የሚል ቅድሚያ ግምትን እንድትሰጥና እንደዚህ አይነት ሀሳብ እንዲኖርህ ያደርጋል እንደዚሁ ስታስበው። ነገር ግን ደግሞ እንደው የራስህ ስሜት ምን ነበረ ብትለኝ ዴቭ፣ ማንቸስተር ሲቲ ምናልባት ይሄ በኳስ ተቆጣጥሮ ቢጫወትም ነገር ግን ክፍተቶች እንዳሉበት፣ በተለይም ደግሞ ከመከላከሉ ጋር በተገናኘ አንዳንድ ክፍተቶችን ስለሚያሳይ በመልሶ ማጥቃት የሪያል ማድሪድ ይሄ እንግዲህ በትልቁ ጉዳት እንዳያደርስበት የሚል ሀሳብ ነበረኝ እና በ90 ደቂቃ ያን ያክል አልደረሰባቸውም። ነገር ግን እንደዚህ አይነት ስጋት ነበረኝ። ከአርሰናል ጋር በተገናኘ ግን ያው አርሰናል ብዙ ነገሮች positive ናቸው። ከአስቶን ቪላው ጨዋታ ሽንፈት በፊት ወይንም ደግሞ ይሄ ጨዋታ ከዛ አስቀድሞ ቢመጣ ቅድሚያ ልትገምት የምትችለው በቃ አርሰናል ጥሩ ተስፋ አለው የሚል ሀሳብ ነበረ። ነገር ግን ከቪላው ሽንፈት hangover የአርሰናል ተጫዋቾች ያልወጡበት ጨዋታ እንደሆነ ነው የተመለከትነው። ከጨዋታው በፊት የተወሰነ መቸገር ሊኖር እንደሚችል የቶማስ ቱኸል እንደዚህ አይነት የቻምፒየንስ ሊግ የጥሎ ማለፍ ውድድሮች ላይ ጥሩ ሪከርድ እንዳላቸው ታውቃለህ እና ምናልባት ጥሩ ፉክክር ሊኖረው እንደሚችል ግምት ሰጥቼ ነበረ። እንግዲህ ይሄኛው ጨዋታ ከመጀመሩ በፊት ሳስብ የነበረው ዴቪዬ፣ አንተ የተወሰነ እዚህ ላይ እና
ትንሽ አስገራሚ ነው ይሄ game። Like ብዙዎች expect የሚያደርጉት አስቶን ቪላ ላይ አርሰናል የደረሰበትን ሽንፈት ምናልባትም ዘንድሮ በዋንጫ ማጀብ ከቻለ ብቸኛ መድረኩ ሊሆን የሚችለው ይሄ ስለመሆኑ በስፋት አንስተዋል። በአንጻሩ ደግሞ በቡንደስሊጋው በሀገር ውስጥ ውድድር ያልተሳካለት ባየርን አውሮፓ ላይ ዘንድሮ የተሻለ ሆኗል እያሉት ነው። በተለይም አሁን ሰሞነኛ መነቃቃቱን ታሳቢ አድርገው ቱኸል በተለይ defensive approach ኣቸው እየሰራ መሆኑ፣ እንደውም ከቡንደስሊጋ የተለየው ቻምፒየንስ ሊግ ላይ approach ኣቸው ጥንቃቄን የሚመርጥ፣ የቡድኖችን እንቅስቃሴ በደንብ አጥንቶ በመልሶ ማጥቃት በ fast counter attack ውጤታማ መሆንን ማዕከል ያደረገ ነው የሚለውን አሁን እንደ በጎ እያነሱላቸው ነበር። ቀድሞም ሲባል የነበረው ይሄ ነው። ለነገሩ እዛም ኤምሬትስ መጥተው በመጀመሪያው ጨዋታ ሊያሳዩን የሞከሩት ይህንን እንደነበረ አይተናል። እና ብዙዎች ይጠብቁ የነበረው ከዚህ ሻል ያለ ምናልባትም ጎሎችን ለማግኘት ጥረት በደንብ ያደርጋሉ የሚል ስሜት ነበር። ምናልባትም ጥንቃቄን የመረጠ counter ከመጠቀም ይልቅ ኳሱን possess ለማድረግ ጥረት ያደርጉ ይሆን የሚልም ጥያቄ ተነስቶ ነበር። ግን ይሄ እንዳልሆነ በእርግጥ ሜዳ ላይ አይተናል። መነሻው አርሰናል እጅግ በጣም ስላስቸገራቸው ወይም ደግሞ ኳሱን ይዞ አላፈናፍን ስላላቸው፣ ተደጋጋሚ እድል ስለፈጠረባቸው፣ ስላስጨነቃቸው አይደለም። ይሄ እዚህ ጨዋታ ላይ እንዳልነበር አይተናል። አርሰናል እንቅስቃሴ ሲያደርግ ወይም ኳሱን possess ሲያደርግ ያየነው almost ልክ እንደ ፖርቶ game ሁለት ሶስተኛው ሜዳ ላይ ነው። ወደ ባየርን የመጨረሻ የማጥቃት ዞን ውስጥ ሲገባ ፈጽሞ አናየውም ነበር። First half በተለይ ይሄ በጣም ትልቁ ድክመቱ ነበር። ባየርንንም በተመለከተ of course የተሻሉ እድሎች ለመፍጠር ጥረት አድርጓል። ወደፊት ሲሄድ የሚያስፈራ አዝማሚያ እንደነበረው አይተናል። ግን እነሱም እጅ ፍሬን የያዘ team እንደሆነ ታያለህ። በቃ ስህተት መፈለግ ቢቻል የ game ኡን tempo በሁለቱም በኩል አርግቦ መውጣትና በአጋጣሚዎች ጎል ከተገኘ ተገኘ እሰየው፣ ካልተገኘ ግን ውጤቱን ይዞ ለመውጣት ምናልባትም ወደ ጭማሪ ሰዓት፣ ወደ ፔናልቲ ለመሄድ የሚያሳይ አዝማሚያ፣ በቃ ፍርሃት በሁለቱም በኩል ምልህ የሚታይበት match ነበርና አትሌቲክ ሪፖርቱን አይ ነበር በመሀል በመሀል እና የጀርመን ጋዜጠኞች ጥያቄ ያነሱ ነበር። እንዴ የምንጫወተው አሊያንዝ አሬና ነው እና ለምንድን ነው counter መምረጥ ያስፈለገው? ለምንድን ነው ማጥቃት የማንችለው? ለምንድን ነው ጎል የማንፈጥረው የሚል ጥያቄዎች እንደነበሯቸው ተሰምቷል። ግን ወጣም ወረደም በስተመጨረሻ ማነው የቱኸል ታክቲክ ፍሬያማ እንደሆነ በሂደት የአርሰናሎችን አዝማሚያ በደንብ አጥንቷቸው ኋላ ኋላ ጎል አስገኝቶላቸዋል እና በታክቲክ ረገድ ደጋገምን። በተለይ ተጋጣሚዎች ለአንተ ሁነኛ ሞተሮች እድል የማይሰጡ ከሆነ፣ ለእንቅስቃሴ ማማር ትልቁን አስተዋጽኦ ለሚሰጡ ተጫዋቾች ምንም አይነት ፋታ የማይሰጡ ከሆነ approach የሚጠበቀው ከ coach ነው። ደጋግመህ ልዩነት ልትፈጥር የሚገባው ከ coaching staff ነው። አርቴታ በአስቶን ቪላውም game በትናንቱም የሚዩኒክ game ተመሳሳይ አይነት ስህተቶች እንደሰራ አይቻለሁ እና ከረፍት መልስ ቡድኑ በሁለቱም ጨዋታ ጭራሽ ወርዶ የገባበትና መልበሻ ቤት ሲገቡ ምንድን ነው የተመከሩት ምክር ብለህ እንድታነሳ ጥያቄ ያነሳል፣ እንድታነሳ ይጋብዛል። በእርግጥ ይህንን ስንል ኮቹ ላይ ለምናነሳቸው የተወሰኑ ችግሮች ወይም ምክንያቶች እንደው ማሳያ ለማድረግ ነው እንጂ ቡድኑ በአካል ብቃት ረገድ መውረዱ ታይቷል። ተደጋገመ። ቪላውም game ላይ second half ላይ በአካል ብቃት በኩል መውረዱን አይተናል። እዚህኛውም game ላይ second half በአካል ብቃት በኩል መውረዳቸውን በተጨባጭ አይተናል እና በአካል ብቃት ስትወርድ ደግሞ እንግዲህ አንዳንድ ጊዜ አካል ብቃት ደረጃ መውረድ የአእምሮ ደረጃንም፣ የአእምሮ የማሰብ ደረጃንም፣ የአእምሮ ድክመትንም ይዞ ስለሚመጣ ሁነኛ እድል እንኳን ብታገኝ ቡድኑ ሊጠቀምበት እንደማይችል፣ በተለይ ደግሞ ተጋጣሚ ከፊት ለፊት ያለው ተጋጣሚ ጎል የሚያገባበት ከሆነ የአካል ብቃት ደረጃ ወርዶ፣ የአእምሮህ ደረጃ ወርዶ የስነ ልቦና ችግር ሊገጥምህ የማይችልበት ምንም አይነት ምክንያት የለም እና አርሰናል በተለይ ደግሞ ከስነ ልቦና አንጻር የምንድን ነው የ April game ኦች፣ ምንድን ነው ውድድሩ ሊጠናቀቅ ጫፍ ሲደርስ፣ 7-8 ጨዋታ ሲቀሩ የሚሉ ተደጋግመው የሚነሱ ሀሳቦች ስላሉ በቃ ሳትወድ በግድ የተጫዋቾቹ አእምሮ ውስጥም እንዲህ አይነት ነገር እንድትከት የሚጋብዝ ነው የሚመስለው እና ስነ ልቦናዊ ጫናውም ቀላል አይደለም ብለህ እንድትጋብዝ የሚያደርግ ነው። ግን በአርቴታ በኩል ወዳየሁት እንደው ምልህ እሱ ላይ ላነሳ ከምፈልገው ጉዳይ ብነሳ፣ ምክንያቱም ጨዋታው ላይ ዝርዝር ነገሮች መሄድ በዚህ ደቂቃ እንዲሆነ በዚህ ደቂቃ እንዲሆነ ከምል ወይም ደግሞ የተለየ የታክቲክ analysis ውስጥ ከምገባ የተረዳሁትን ባነሳ፣ አርቴታ የቡድኑ እንቅስቃሴ በማጥቃቱ ረገድ ይታወቃል።
መስመር እንደሆነ ታይቷል። የእንቅስቃሴውን ሂደት ስታይ 44% የማጥቃቱ በሳካ መስመር ነበረ። ሳካና ኦዴጋርድ ቤን ዋይትን በሚያካልለው መስመር በቀኝ መስመር ነበር። 24% ኡ መሀል ለመሀል ነበር። 32% ኡ ደግሞ በማርቲኔሊ መስመር ነበር እና የሳካ እንቅስቃሴ ልክ ቅድም ስጠቅስ እንደነበረው በሁለቱ ወሳኝ ተጫዋቾች በጎሪዮሮ እና በዚህ በሞሮኮ ልጅ ሲገታ ወይም ደግሞ ማርቲኔሊም እንደ ልብ መሾር እዛ አካባቢ ሲያቅተው plan B አልነበረውም አርቴታ። እዛኛው ዞን ላይ ከተዘጋበት አማራጭ ውጪ ሌሎች አማራጮችን የመሞከር፣ በማርቲኔሊ በኩል መስመር በኩል ምንም አይነት የማጥቃት intent ወይም ጥረቶች በማድረግ ላይ ሲሳተፍ አታየውም። Of course አዎ፣ ማርቲኔሊ ራሱ እንዳልከው double ምንድን ነው double ስራ ነበረው። በጥልቀት በመውረድ ደግሞ ቶሚያሱን የሚደግፍበት የራሱ ሂደት ነበር። የሳኔ ጫናም ስለነበረ ደጋግሞም ስለሚታይ እሱን የማድረግ ኃላፊነት ነበረው። ግን አንዳንድ ጊዜ ምንድን ነው በ coaching ውስጥ ስትቆይና ምንድን ነው የ game የመረዳት ደረጃህን በ coach level ሲያድግ ነገሮችን ታያለህ። እንደውም እኔ እርግጠኛ ሆኜ ነው የምናገረው፣ የአርሰናል ደጋፊዎች የዣካን ሚና ዛሬ በዚህ ጨዋታ ላይ የናፈቁት ሁሉ ነው የሚመስለኝ። ለምንድን ነው ይሄንን የምለው? በቃ አንድ ለአንድ እንኳን በሚደረግ እንቅስቃሴ ተጫዋቾችን ማለፍ የሚችሉ፣ between the line ወደ ሚዩኒክ ጎል አካባቢ penetrate የሚያደርጉ pass ኦችን ቀና ብለው መጫወት የሚችሉ ልጆችን እንኳን አጥተው ነበር ተቸግሮ ያየ ነው። በተለይ በማርቲኔሊ መስመር፣ በተለይ በሳካ መስመር እና በጣም የተቸገረ ያ በቃ ኳስ የሚቀበል፣ እንደገና ደግሞ አንድ ለአንድ ስትገናኝ at least ሁለትም ተጫዋቾች ቢመጡብህም አማራጭ መፈለግ፣ ኳሶችን ወደፊት pass የምታደርግበትን፣ ሁልጊዜም ክፍተቶችን የምትፈጥርበትን ሁኔታ ነው አይደል ደጋግመህ የምትፈልገው። አርቴታ በዚህ ረገድ በድጋሜ fail ያደረገበት አጋጣሚ ነው በዚህ ጨዋታ ላይ የተፈጠረውና እንደ coach በቃ ልጆቹንም ምንም አማራጭ አልባ አድርጓቸዋል። በዚህ ላይ ደጋግሜ በቀደምም ስንል እንደነበረው የተጫዋቾች management ከ rotation አንጻር ደካማ ደካማ አጠቃቀሙ በመሆኑ ነው እንግዲህ በዚህ አይነት የውድድር መድረክም ዋጋ የሚከፍል የሚመስለኝ። ለምንድን ነው ይሄንን ብለው? ደጋግመንም አንስተናል። ምናልባትም ከአንተ ጋር ማንሳቴን እርግጠኛ ባልሆንም ከሁሴን ጋር ደጋግሜ አንስቻለሁ። ሁልጊዜም ቡድን ውስጥ የሚያምናቸው 13 ወይም 14 ብቻ ተጫዋቾችን ነው። Of course ጤናማ ሳይሆኑ squad rotation ላይ ላትጨነቅ ትችላለህ። ግን ጤናማ በሆኑ ሰዓትም የቡድን ሚዛንን ማመጣጠን ለትልቅ ጨዋታ የምትፈልጋቸው ተጫዋቾች በቂ አቅም ኖሯቸው እንዲመጡ እድል ይሰጣል። ለምንድን ነው ይሄንን የምለው? ፓርቴ ጥሩ ተጫዋች እንደሆነ እናውቃለን፣ ደጋግመን አንስተናል። ገብርኤል ጂሰስ bench የሚሆንባቸው አጋጣሚዎች በርክተዋል፣ እናያለን። ትሮሳር ተመሳሳይ ነው። ስሚዝሮ ጤነኛ ከሆነ በኋላ squad player ሆኖ በሌሎች ሚዛኑን በጠበቁ ተጫዋቾች ተከቦ አቅም ያለው ተጫዋች ሊሆን እንደሚችል ማሰብ ትችላለህ። እዚህ ቡድን ውስጥ ግን ሁልጊዜም የሚያምናቸው ጥቂት ተጫዋቾች መሆናቸውን ስታይ በቃ እነዚህ ተጫዋቾች burnout አድርገው ምንም አይነት አገልግሎት መስጠት እስካይችሉ ድረስ ይጠቀምባቸዋል። ሳካ ከማርቲኔሊ ትናንትና የተለየ ምን ነገር ስለሰራ ነው እንግዲህ እስከ 90 ከዛ በላይ ደቂቃ የምታጫውተው? በዚህ ላይ በእያንዳንዱ የሰሞኑ ጨዋታ knock ተደረገ፣ ተመታ፣ አቅም የለውም፣ ይሄ ተጫዋች ማረፍ አለበት እየተባለ ደጋግሞ ይነገራል። እየተመታ ሜዳ ላይ ጨዋታ እንደሚቀጥል እያየህ የምትቀይረው ማርቲኔሊ ነው። ማርቲኔሊ ለምን ተቀየረ አይደለም። ልትቀይራቸው የሚገቡ ተጫዋቾች ካሉ መቀየር አለባቸው። ሃቨርትስ አጥቂ ሆኖ አልተሳካለትም ብለህ እንደገና ወደ 8 ቁጥር ትስበዋለህ፣ መልሰህ እዛው ሜዳ ላይ ታቆየዋለህ ይህንን ተጫዋች ሳይሳካለት እያየህ ማለት ነው። እና አንዳንድ ጊዜ አማራጭ በመስጠት ረገድ ይሄ ጨዋታ ላይ ብቻ ሳይሆን በሌሎች ጨዋታዎች እያንዳንዱ squad player ብለህ የምታስባቸውን ተጫዋቾች እድል እየሰጠህ ከቡድኑ ተጫዋቾች ጋር እያመጣጠንክ የእነሱንም quality ማታወጣ ከሆነ when it come ሉተን ላይም ይህንኑ 11 ገብቷል አይደል? ኖቲንግሃም ፎረስት ላይም ተመሳሳይ 11፣ ቸልሲ ላይም ይህንኑ 11 የምትጠቀም ከሆነ በትልቁ ደረጃ ክለቡ ከአንተ የሚፈልገው ቁም ነገር ሲገኝ በዚህ መሰል ጨዋታ ላይ ተጫዋቾቹ በቃ በ fatigue ም በምንም burnout ቢያደርጉ የአእምሯቸውም የአካል ብቃት ደረጃቸውም ቢወርድ ልትገረም አይገባም። እና አርቴታን በዚህ በኩል እኔ በትናንቱም ጨዋታ ያየሁበት ትልቁ ስህተት ነው በነገራችን ላይ። እና ይሄ ደግሞ የአእምሮም ችግር ይዞ ነው የሚመጣው እና ልምድ፣ የእሱም ልምድ ማጣት፣ when it comes በትልቅ መድረክ ላይ፣ በወሳኝ መድረክ ላይ የእነሱም ልምድ ማጣት፣ አስፈላጊውን ትልቁን ነገር መስጠት አለመቻል ሊቆጩበት የሚገባ ቁም ነገር ነው ብዬ ነው የማስበውና እኔ የሚመስለኝ የአርሰናል ደጋፊዎች ትናንትና ከተበሳጩ በተሸነፉበት ማለት ስለተሸነፉ ብቻ ሳይሆን የተሸነፉበትን መንገድ ራሱ ደካማ ነው። ይሄ ነው ሊያበሳጫቸው የሚገባ የሚመስለኝ። አንዳንድ ጊዜ ቡድንህ ሜዳ ላይ ገብቶ ትልቁን ጥረት አድርጎ የሚችለውን አድርጎ ተሸንፎ ሲወጣ እኮ አይ በቃ they tried፣ ሞክረዋል፣ ጥረት አድርገዋል፣ ምንም አይደለም፣ next year የሆነ ነገር ይሆናል ብለህ ነው እንድታስብ የሚያደርግህ። ግን በቃ የሆነ ሊሻገሩት የሚገባ ቀይ መስመር አለ። እዛ ቀይ መስመር ጋር ሲደርሱ መስመሩን ፈርተው ተመለሱ እያልክ ሁሌም የምታወራ ከሆነ ግን እንደ ችግር የሚነሳ ነው የሚመስለኝ አርሰናልን በተመለከተና ይሄ በጣም ከባዱ ፈተና ነው። ምናልባትም እንግዲህ በቀጣይ የፕሪሚየር ሊግ game ኦችም ላይ ይሄ ነገር መልሶ ላለመምጣቱ ምንም ዋስትና የለም። ቅዳሜ ወር እሑድ ከወልቭስ ሲጫወት ይኸው ጥያቄ ላለመነሳቱ ምንም ዋስትና ማቅረብ አትችልም እና ለአንዳንዶች ያው የሄደበት ርቀት እስካሁንም wow የሚያሰኝ ነው፣ ሊጨበጨብለት ይገባል ነው የሚባለው። ግን ሶስተኛ መውጣት፣ አራተኛ መውጣት፣ ሩብ ፍጻሜ መድረስ ምናምን በዋንጫ ካልታጀበ አመታት ናቸው እየተቆጠሩ ያሉት እና አሁንም ጥያቄ እያነሳ እንድትሄድ ነው የሚያደርገው። በእርግጥ ቻምፒየንስ ሊጉ ፔፕም ቢሆን በየጊዜው በየአመቱ መሻሻሎችን አምጥቶ ትልቅ ለውጥ እንዳመጣበት ታያለህ እና ግን at least ከፔፕ ልትማር የሚገባቸው ቁም ነገሮችን ግን ሳትማር እያለፍክ ነው። ገባህ አይደል? አሁንም ረዳት አይነት ሆነ ማለፍ ለአርቴታ ትርጉም ያለው አይመስልም። አርሰናልን የሚያክል ትልቅ ክለብ ይዘህ አሁንም የረዳት አይነት ባህሪ ለምንድን ነው? ይሄንን ነው ፔፕ እኮ surprisingly በየ3 ቀኑ ጨዋታ ስናደርግ አምና ይላሉ የፔፕ ልጆች፣ በቃ በየ3 ቀኑ ጨዋታ መኖሩ ራሱ motivate ያደርገን ነበር ወደ ዋንጫው መቅረባችንን ስናስብ ነው የሚሉት። እንግዲህ አርሰናል ልጆች ደግሞ በተቃራኒው እንግዲህ 13 14 ተጫዋቾችን እያሰለፍክ ያ ጨዋታዎች በመጡ ቁጥር ሁሉ ድካምን የምታስብ ከሆነ አደጋው በጣም ትልቅ የሚሆን ነው የሚመስለኝ እና በ squad ም በሚያምናቸውም ተጫዋቾች ብዛት ላይ በደንብ መስራት ያለበት ይመስለኛል አርቴታ እና እነዚህን ደግሞ ካላበዛ አማራጩ በጣም ጠባብ እንደሚሆን ነው የማየው። ይሄንን ነው ጥቅል ሀሳብ መሰጥህ በአካልዬ።
እንደው ከጨዋታው ወጣ ስንል በአርሰናል ስቴዲየም የአርሰናል ባለሀብት ቢሆኑም ነገር ግን በአርሰናል ስቴዲየም ብዙ አይገኙም እየተባሉ የሚወቀሱትና ልጃቸው ጆሽ ክሮንኬ ነው የሚታየው የሚባለው ስታን ክሮንኬ ከረዥም ጊዜያት በኋላ የአርሰናልን ጨዋታ በሙኒክ ተገኝተው ጨዋታውን ተከታትሏል። ይሄኛው አንድ ለየት ያለው ጉዳይ ነው። ዴቭ፣ ከጨዋታው ጋር በተገናኘ እንዳነሳው እንደው አንተ ጠቅለል ያለውን ሀሳብ አንስተኸዋል። ግን ከቁጥሮች አንጻርስ እንዴት ነው የሚለውን ነገር ስትመለከት 1-0 በሆነ ውጤት ነው የጨዋታ ያለቀው ነው። በኤክስጂ ይሄ ጨዋታ ወይም መቆጠር ነበረበት ተብሎ በሚቀመጠው የግብ መጠን 1.3 xG በባየርን በኩል ስንመለከት በአርሰናል 0.47 ነው እና ምን ያክል በጨዋታው ደካማ እንደነበረ የተመለከትንበት ነው። በመጀመሪያው አጋማሽ ምናልባት መነሳት ያለበት የአርሰናል በሁለቱም አጋማሽ ትልቁ እድል ብዬ የማስበው ጋብሪኤል ማርቲኔሊ በግራ እግሩ መቶት ግብ ጠባቂው ማኑኤል ኒውየር የያዘው ኳስ እዛው ኒውየር ፊት ላይ የተመታ ኳስ ነው እና ለዛውም በጣም በቀላሉ የተመታ ኳስ ነው እና ከዚህ ኳስ የተሻለ በአርሰናል በኩል መቆጠር ነበረበት የምትለው ኳስ የለም። እርግጥ እነ ማርቲን ኦዴጋርድ ከሳጥን ውጪ መተው ተጨርፎ የሄደ ኳስ ነበረ። ለግብ ጠባቂው አስፈሪ የሆነ ኳስ ሆኖ ነበረ። ከዛ በኋላ ግን በሙኒክ በኩል ሃሪ ኬን የተወሰኑ ነገሮች ነበሩት። በመጀመሪያው አጋማሽ 9 ኳሶችን ብቻ ነው ነክቶ የወጣው። በጨዋታው ምን ያክል ዝቅተኛ ተሳትፎ እንደነበረው የሚያሳይ ነው። ከዛ በኋላ እነ ጎሬትስካ እነ ጊሬሮ የሞከሯቸው ኳስ፣ የጎሬትስካ እንደውም angle ገጭቶ የወጣበትን ኳስ ተመልክተን ነበርና መጥፎ ሳምንት ለአርሰናል በሊጉም እንደዚሁም በቻምፒየንስ ሊጉም የሚለው ጉዳይ እየተነሳ ነው። ለሙኒክም በተመሳሳይ ሳምንቱ በባየር ሌቨርኩሰን ብልጫ ተወስዶበት እንደነበረ እናስታውሳለን እና ከዚህ አንጻር ብዙዎች እያነሱት ነው የሚገኙት። ቅድም አንተ ያልከውን ነገር የአሰልጣኝ ቶማስ ቱኸል ሀሳብ የሚደግፈው ነው የሚሆነው። አሰልጣኝ ቶማስ ቱኸል የመጀመሪያውን ስህተት ላለመስራት የተደረገ ጨዋታ ነበረ በመጀመሪያው አጋማሽ። በሁለተኛው አጋማሽ የተሻለ እንቅስቃሴ ማድረግ ችለን ነበረ፣ ከነበሩን የተወሰኑ እድሎች አንጻር ማሸነፍ ይገባን ነበር የሚል አስተያየታቸውን ነው የሰጡት። አሰልጣኝ ሚኬል አርቴታ አንተ ካልከው በተቃራኒ ነው ወይም አንተ ያልከው ሀሳብ ሆኖ ነገር ግን ደግሞ አሁን ተጫዋቾቹ ያሉበት የስነ ልቦና ደረጃ እጅግ ዝቅ ያለ እንደሆነና ተጫዋቾቹ ድጋፍና ፍቅር ይፈልጋሉ የሚል አስተያየትን ከጨዋታው መጠናቀቅ በኋላ ተናግሯል። ጨዋታው ከተጠናቀቅም በኋላ ስትመለከት በቃ የውድድር ዓመቱ የመጨረሻ ጨዋታ የሆነ እና ሁሉም ነገር ከእጃቸው የወጣ ነው የሚመስለው እና ለፕሪሚየር ሊጉ ጨዋታም ያላቸው የስነ ልቦና ደረጃ ከፍ እንዲል የሚያስፈልግ ነው የሚሆነው። የሚያጽናና ነገር ቢኖረኝ ደስ ይለኝ ነበረ፣ በጣም ተሰብረዋል የሚል አስተያየትን ነው አሰልጣኝ ሚካኤል አርቴታ የተናገረውም። በመልበሻ ክፍሉ ይሄን ነገር እሱ ስለተመለከተው ተናግሯል። አርሰናል ከ2009 በኋላ ግማሽ ፍጻሜ የሚገባበት እድል ነበር፣ ያ ሳይሆን ቀርቷል። ከ14 ዓመታት በኋላ ደግሞ ሩብ ፍጻሜ ደርሶ እንደነበር እናስታውሳለን። ባየር ሙኒክ 21ኛ የግማሽ ፍጻሜ ውድድሩ ላይ ደርሷል። ሪያል ማድሪድ 33 ጊዜ መድረሱ የሚታወቅ ነው እና ለአርሰናል በቀጣይ ደግሞ እንዳነሳው ከወልቭስ ጋር ወሳኝ የሆነውን ጨዋታ ያደርጋል። ቅድም እንዳነሳው የማርቲኔሊም ጉዳይ ከጨዋታው ጋር በተገናኘ ሊሮይ ሳኔን በመያዝ ረገድ ጥሩ እንደነበረ የምናስታውሰው ነው። ከዛ ውጭ በአርሰናል በኩል half chance የሚባሉ ወይም ግማሽ እድል ልትላቸው የምትችላቸው ኳሶች ካልሆኑ በስተቀር እጅግ የተለየ ነው። የ half time management ወይም ይሄ በረፍት ሰዓት የሚኖረው የአሰልጣኝ ሚካኤል አርቴታም ስራ አሁን ጥያቄ እያስነሳ ነው የሚገኘው። ብዙውን ሰዓት እዚህ ላይ ሄድ ነው።
Yeah፣ ወደ እምልህ የማድሪድ እንግዲህ አንዳንድ ጊዜ ትልቅ ክለብ መሆን በቃ ትርጉሙ በማድሪድ ደረጃ እንዴት እንደሚገለጥ ትናንት በደንብ ያየን ይመስለኛል። አምና እዚሁ ሜዳ ላይ ነው እንግዲህ አራት አምስት ጎል የገባበት ታስታውሳለህ አይደለ? በመልሱ ጨዋታ። Yeah፣ እናም ካርሎ አንቸሎቲና ልጆቻቸው ግን በቃ የዓለማችን ቁጥር አንድ ትልቁ ክለብ መሆናቸውን የሚያሳዩት አምና ችግር ከነበረ ዘንድሮ ያ ችግር አይደገምም ነው። በደንብ ነው በቃ የሚያሳዩት ነገር ይታያል በተጨባጭና አስገርሞኛል። የሪያል ማድሪድ በዚህ መልኩ እንግዲህ ኢትሃድ መጥቶ አሸንፎ መውጣቱ በእርግጥ ደጋግመን አንስተናል። ሲቲም ቢሆን የራሱ ችግሮች እንዳሉት ዘንድሮ ደጋግመን አንስተናል እና ሃላንድም ምን ያህል በዚህ ጨዋታ እንደተቸገረ አይተናል። እንዴት ቆልፈው እንዳስወጡት አይተናል። ግን እዚህ ግቡ ማትላቸውበት ምንድን ነው? በታላቅን አሁን እንግዲህ ጋላክቲኮስ ምናምን ተብሎ ነው ማድሪድ የሚነሳው ስሙ። ግን በስም ደረጃ ግን እንዲህ ትልቅ የማታረጋቸው እንደነ ሜንዲ ምናምን አይነት ተጫዋቾች በቃ tempo ን ተቆጣጥረው counter attack ኡን በጣም አሳልጠውት እንዴት አይነት እንቅስቃሴ እዚህ ሜዳ ላይ መጥተው እንዳደረጉ ስታይ፣ ከሲቲ ተፋልመው ውጤቱ እንደወጡ ስታይ በቃ እውነትም ማድሪድ አሁንም ሀያል ክለብ መሆኑን በደንብ ያስመሰከረበት ነው እና ከዚህም በላይ ሊሄድ የሚችልበት እድል ከፊት ለፊቱ እንዳለ እናያለን እና እናንሳ ውስጥ ይህንን ጨዋታ አጠር አድርገን በሀሳብ ደረጃ።
ቀስ እያሉ ነው ወደ ጨዋታው የገቡት። ይህንን መርሃ ግብር ስትመለከት ዴቭ፣ በተለይም ደግሞ even highlight ኡን ራሱ ከጨዋታው መጠናቀቅ በኋላ የወጣውን highlight ብትመለከት በአንዴ ዘሎ 19ኛው ደቂቃ እንደዚህ ነገር ላይ ነው የሚሄደው። የመጀመሪያዎቹ ደቂቃዎች ምን ያክል የቀዘቀዘ እንቅስቃሴ የነበራቸው እና መሀል ላይ ልክ የአርሰናል ጨዋታን እንዳነሳ ነው በደንብ ጠንቀቅ ብሎ የነበረ ጨዋታ ነው። ነገር ግን 12ኛው ደቂቃ ላይ ከስድስት የኳስ ንክኪ በኋላ በተለይም ደግሞ ከካርቫሃል የተሻገረው ኳስ በጁድ ቤሊንግሃም የተቆጣጠረበት መንገድ እና ለራሱ ክፍተትን አመቻችቶ ከዛ በኋላ ኳሱን አቀብሎ ለቪኒ፣ ቪኒ መልሶ ለሮድሪጎ ሰጥቶት ሮድሪጎ ያስቆጠረበትን መንገድ ትመለከታለህ። ከዛ ኳስ ውጪ የሚገርም እንደው የሪያል ማድሪድን እንቅስቃሴ ጠቅለል አድርገህ ብትወጣ ከዛ በኋላ ዴቭ፣ ብራሂም ዲያስ የጨዋታው የመጀመሪያው ወይም ሙሉ ጨዋታው ተጠናቆ ከዛ 15ኛው ደቂቃ ላይ ወይም 105ኛው ደቂቃ ላይ ማለት ነው፣ ተጨማሪው ሰዓት ሄደው 15 ደቂቃ ተጠናቆ ብራሂም ዲያዝ አመቻችቶለት የተከላካይ መስመሩ ሩዲገር የሞከረው ኳስ በቃ መቆጠር ነበረበት ብለን የምታስበው። ከዛ ውጪ ወደ ማድሪድ የግብ ክልል ያን ያክል ኳስ ይዘው አልሄዱም እና ሪያል ማድሪድ ምን ያክል በማንቸስተር ሲቲ ጫና ተፈጥሮበት እንደነበረ የሚያሳይ ነው። ከዛ በኋላ እነ ደብሮይነ በቀኝ መስመር እየገባ በፌርሎ ሞንዲ አማካኝነት በሱ ቦታ ላይ እነ ቤርናርዶ ሲልቫ የሳተው ኳስ የኤርሊንግ ብራውት ሃላንድ angle የመለሰበትን አጋጣሚ ትመለከታለህ እና ብዙ ነገሮች ነበሩት። በመጀመሪያው አጋማሽ በማንቸስተር ሲቲ በኩል ግብ ለማስቆጠር የነበሩት ጥረቶች የመጨረሻ ጥራትና የመጨረሻ ንክኪ የሚያስፈልጋቸው ነበሩ። በሁለተኛው አጋማሽም እነ ግሪሊሽ ወዲያውኑ ነው ሙከራ ማድረግ የጀመሩት እና በዛ ጥረታቸው ቀጥለው 76ኛው ደቂቃ ላይ ማንቸስተር ሲቲ ግብ አስቆጠረ። የዚህ ግብ ባለቤት ደግሞ ወሳኙ በትልልቅ ጨዋታዎች የሚገኘው ኬቨን ደብሮይነ ነው። ኬቨን ደብሮይነ ይህንን ግብ ሲያስቆጥር ብልጠቱን ታያለህ። የማድሪድ ተጫዋቾች በመሬት በአየር የሚመጡ ኳሶችን ይከላከላሉ፣ intercept Block ያደርጋሉ። ይህንን ኳስ ግን block እንዳያደርጉበት ከፍ አድርጎ ነው ግቡን ያስቆጠረው። ቀላል ይመስላል፣ ነገር ግን ብድግ አድርጎ በረኛው ኳሱን እንዳይነካው፣ ተከላካዮቹ እንዳይነኩት አድርጎ ያስቆጠረበት መንገድ ጥሩ እንደሆነ ተመልክተናል። የፔፕን ቅድም አርቴታ ላይ ስታነሳ የነበረው አለ። የፔፕ ደግሞ የጨዋታ የተጫዋች ቅያሪ በተለይም የጄሬሚ ዶኩ ምናልባት ወደ ማንቸስተር ሲቲ ከመጣ ጊዜ ጀምሮ ካደረጋቸው በጣም ጥሩ ጨዋታዎች አንደኛው ይሄኛው ይመስለኛል። በማንቸስተር ሲቲ በግራም በቀኝም ሁለቱም balance ሆኖ፣ እርግጥ ግሪሊሽም እንቅስቃሴው ጥሩ ነበር፣ ነገር ግን more አስፈሪ የነበረው ዶኩ ነው። ዶኩ እንቅስቃሴ ጫና እየፈጠረባቸው ነበረ። በዛም ምክንያት ነው 76ኛው ደቂቃ ላይ ኬቨን ደብሮይነ ግብ ማስቆጠር የቻለው። ከዛ በኋላም እንደዚሁ እድሎች ነበሩ በማንቸስተር ሲቲ በኩል፣ ነገር ግን ያንን ድል በተለይም ደግሞ ለሁሉም በጣም አስቆጪ፣ ከጨዋታው መጠናቀቅ በኋላ ብዙዎች ሊቆጩበት የሚችሉት ዴቭ፣ የኬቨን ደብሮይነ ከ penalty area ው ጋር በቀኝ እግሩ ግልጽ የግብ ዕድል አግኝቶ ወደ ላይ የወጣበት፣ ሉኒንም አልነካውም። ኳሱ ወደ ላይ የወጣበት አጋጣሚ ምናልባት ለማንቸስተር ሲቲ በትልቁ አስቆጪ ነበረ በጣም።
አስቆጪ ነበር።
እና ይሄን ነገር ነው የተመለከትነው። ቤርናርዶ ሲልቫም እንቅስቃሴ እንደዚሁ ጥሩ እንደነበረ ተመልክተናል። የአንድሬ ሉኒንን የመጨረሻ ደግሞ ብቃት በፍጹም ቅጣት ምቱ ወይም በመለያ ምቱ ተመልክተናል እና ሆርጌ ቫልዳኖ የዘመኑ ክላሲኮ ነው ብሎት ነበረ እና ባለፉት አምስት ጨዋታዎች 23 ግቦች የተቆጠረበት የማንቸስተር ሲቲ እና የሪያል ማድሪድ ጨዋታ ነው። ማንቸስተር ሲቲ ለ3 ተከታታይ ዓመት ተገናኝተዋል። ማንቸስተር ሲቲ ማድሪድ አሸነፈ። ከዛ አምና ማንቸስተር ሲቲ አሸንፎ ሻምፒዮን ሁሉ እንደነበር እናስታውሳለን። አሁን ደግሞ ማድሪድ አሸንፏልና ሲቢኤስ ላይ የጨዋታው አስተላላፊ "sweetest revenge" ብሎ ነው የገለጸው። ዴቭ፣ ይሄ በጣም ጣፋጭ የሆነ በቀል በማለት ነው የተናገረው። የሲቲ የ treble ወይም የሶስትዮሽ ባለድል የመሆን እድል ለሁለተኛ ጊዜ እንደማይኖር ተረጋግጧል። ሃላንድ እና ትልቅ ጨዋታዎች ደግሞ አሁንም አብረው መነሳታቸውን ተመልክተናል። አንድ አግዳሚ የመለሰበት አጋጣሚ ነው። ዲያዝ ምን እንደምል አላውቅም የሚል ሀሳቡን ነው የተናገረው። ከነበረን ብቃት አንጻር ግብ አለማስቆጠራችን ያስቆጫል ብሏል። ሲቲ 2.73 xG ነበረው እና አንድ ግብ ብቻ ነው ያስቆጠረው። ምን ያክል underperform ከጎል አንጻር ያንን ማድረግ እንዳልቻሉ እና ምርታማ እንዳልነበሩ የሚያሳይ ነው። ማድሪድ 1.4 ነው። ማድሪድ ስል እንደሆነ ተመልክተናል። እንደውም ነጥብ አራቷን ያመጣት ኳስ የሚመስለኝ የሩዲገር ነው እና ሩዲገር በግራ እግሩ ወደ ላይ የወጣበት ኳስ እጅግ ያስቆጭ ነበረ። ማንቸስተር ሲቲ በጣም ፔፕም በትልቁ ተጫዋቾቹን አወድሷል። በተለይም ደግሞ የነበራቸው እንቅስቃሴ
በአጠቃላይ የጨዋታ እንቅስቃሴ በጣም ጥሩ ነበሩ። በነገራችን ላይ
እሱን አንስቷል። Yeah፣ ይህንን ነው ልል የምችለው። ዴቭ፣ የተወሰነ በልበታል።
Yeah፣ ሰዓታችን ሄዷል አይደል? በነገራችን ላይ ግን
ሰዓታችን
በጥቅሉ እንደው ልናነሳ ከቻለን አፈጻጸሙ ትንሽ አስገራሚ የሚሆን ይመስለኛል። አሁን በዛኛው ወገን ያለውን የፓሪስ ሴን ጀርሜን እና ዶርትሞንዱን ነገር ስታይ፣ በዚህኛው በኩል ያለውንም እንግዲህ የቱኸልን እንግዲህ ትልቅ game management እንደዚህ ለ counter attack probably እንግዲህ በአንቸሎቲ level በታክቲክም ራሳቸው የተካኑ መሆናቸውን ስታይ balance ላይ ልታስቀምጠው ትችላለህ። የባየርንና ማድሪድን ጨዋታ ግን ማድሪድን still advantage ልሰጠው እንደምትችል ግምት ትወስዳለህ። So ፍጻሜው ምናልባት እንግዲህ ዶርትሞንድ እና ፓሪስ ሴን ጀርሜን ምን ይዘው እንደሚመጡ ባይታወቅም ፔጄ በዛ መስመር ከሄደ፣ በዚህ መስመር እንግዲህ ማድሪድ ከሄደ ራሱን የቻለ ትልቅ classic የሚሆን ነው የሚመስለው። ይህም ራሱን የቻለ እንግዲህ ምንድነው የጣሊያናዊ tactician እንግዲህ ከኤንሪኬ ከስፓኒሹ ከካታላኑ tactician ጋር በሚል በጣም ራሱን የቻለ
የአሁኑ ክለብና የወደፊት ክለብ ልትለው
የወደፊት ክለቡንም እንደውም ኪሊያን ምባፔ ይገጥማል። ምናልባትም ለፓሪሶች የሚሰጣቸው አንድ የተለየ ነገር ካለ ዶርትሞንድን አልፎ ራሱ የሚጠበቅ የሚሆን ነው የሚመስለኝ። ግን እንግዲህ ሁለቱ የወደቁ የእንግሊዝ ክለቦችን ስታይ ደግሞ በቀጣይ በቀሯቸው የውድድር መድረኮች ምን ሊያሳዩን ይችላሉ? ሲቲ እንግዲህ ያው የቀረው ኤፍኤ ካፑና ፕሪሚየር ሊጉ ነው። አሁን እሱ ላይ በምን አይነት ትኩረት ሊሄድ እንደሚችል አሁን ከዚህ በኋላ yeah፣ እሱ ኤፍኤ ካፑ ነው እንግዲህ በምን ትኩረት ሊሄድ እንደሚችል በደንብ ሊያሳየን የሚችል ይመስለኛል። አሁን የአውሮፓ መድረክ ውድድሮቹን ቁጥር ይቀንሳል፣ የሚያደርጋቸውም የጨዋታዎች ቁጥር ይቀንሳል። ትኩረትም የሚሰጠው ጉዳይ መቀነስን ስታስብ ይበልጥ ደግሞ አንድም የመጨረሻ ያልተሟጠጠ ተስፋ ያላቸው ሊቨርፑል እና አርሰናል በዋንጫው ረገድ ምን ፈተና ይዞባቸው እንደሚመጣ መጠበቅ ትችላለህ። እንግዲህ ሲቲ ካሉትም ቀለል ረገብ ካሉ ጨዋታዎች መነሻ ይህም ትኩረት ስቦ እስከ መጨረሻው የሚቀጥል ጉዳይ የሚሆን ነው የሚመስለኝ።
ሲቲ ግን የዛሬው ጨዋታ 33 shoot አድርጓል። ዘጠኙ ኢላማውን የጠበቀ ነው። በሪያል ማድሪድ በኩል ስምንት ነው፣ ሶስት ኢላማውን የጠበቀ ነው እና ምን ያክል ብልጫ እንደነበራቸው 67% የጨዋታ ቁጥጥር ድርሻ የሲቲ ነው።
ይታወቃል።
የሚገርም ነው። ብቻ በጨዋታው እጅግ dominate አድርጎ ማንቸስተር ሲቲ የተጫወተው ጨዋታ ነበር።
ያ ብልጠት እንግዲህ ምን ያህል በእግር ኳሱ ላይ ቦታ እየተሰጠው እንዳለ፣ ውጤት እያመጣ እንዳለ ነው በተጨባጭ እያየን ያለ ነው። እና ብቃ በአካል እንግዲህ HD ስፖርቶች ነን በተወዳጁ ብስራት ኤፍኤም 101.1 እንዲሁ በዩቲዩብ ስትከታተሉን ቆያችሁ። Like አድርጉ እስቲ ቪዲዮን። አበቃን። ቅዳሜ ደግሞ እንግዲህ እንመጣለን ከወሳኝ ወሳኝ የሳምንቱ የፕሪሚየር ሊግ የተመረጡ ጨዋታዎች ጋር። በአካል ያንተን አመሰግናለሁ። መልካም ጊዜ አድማጭ ተመልካቾች። Bye bye።
ሰላም ሁን። መልካም ጊዜ።
HD ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።